ስካውት እንቅስቃሴ የተጀመረው የእንግሊዝ ወታደር በነበሩት በሎርድ ባደን ፓውል ሲሆን፣ ለእንቅስቃሴው መጀመር ምክንያት በደቡብ አፍሪካ ማፍሪኪንግ በሚባል ስፍራ በነበሩበት ወቅት የሚመሩት ሰራዊት በቦር የደች ቅኝ ገዢዎች በመከበቡ የምግብ፣ የውሃና የጦር መሳሪያ ወደ እነሱ ሊደርስ ባለመቻሉ ነበር። በዚህ ምክንያት እሳቸው የሚመሩት ሰራዊት ችግር ውስጥ እንደወደቀ ባዩ ጊዜ አንድ ሀሳብ መጣላቸው። ይኸውም ቀልጣፋና ፈጣን የሆኑትን የዙሉ ወጣቶችን ብልህነት በመጠቀም ወታደሮቻቸውን ከዙሉ ልጆች ጋር በስካውትነት አሰልጥነውና አደራጅተው ለወገን ጦር የድረሱልን መልእክት የሚያስተላልፉ ዝርዝር የጽሑፍ መልእክቶችን በወረቀት ላይ በማስፈር፣ ወረቀቱን በዱላዎቻቸው ስንጥቅ ውስጥ በመደበቅ በቀላሉ የጠላትን ከበባ አልፈው በመሄድ ሰራዊቱን ሊታደጉ ችለዋል። ወጣቶቹ ከቦታ ቦታ በመዘዋወር ለጦሩ አስፈላጊውን ትጥቅና መረጃ እንዲያገኙ አስችለዋል። ሎርድ ባደን ፓውል የሚመሩት ጦር በደቾች ላይ የበላይነትን መቀዳጀት የቻለ ሲሆን፣ ለወጣቶቹ ያላቸውን አክብሮትና አድናቆት ለመግለጽም ስካውት የሚል ስያሜ ሰጥተዋቸዋል። ሎርድ ባደን ፓውልም ወጣቶች በቆራጥነት ያንን ተግባር በመፈጸማቸው ዝግጁ መሆናቸውን ሲመለከቱና ሲያረጋግጡ፣ ወጣቶች በሰላም ጊዜ ራሳቸውን፣ ወገኖቻቸውን፣ ሀገራቸውን ሊጠቅሙ የሚችሉበት ክህሎት ቢማሩና ቢሰለጥኑ በችግር ጊዜ የበለጠ አገልግሎት ሊያበረክቱ እንደሚችሉ በማመን ወደ ሀገራቸው እንግሊዝ በመመለስ በ50 ዓመታቸው በገዛ ፈቃዳቸው ከስራቸው በጡረታ ተገልለው የስካውት እንቅስቃሴን ማካሄድ ጀመሩ።
We had prepared a camp for 30,000 of them, and that is not enough. We've now had to make two more camps of 10,000 each.
ሎርድ ባደን ፓውል ቀደም ሲል የጻፉትን የስካውት ትምህርት ለወታደሮች የተሰኘውን ጽሑፍ በ Boys Club ና በ Boys Brigade ለተደራጁ ማስተማሪያ ሆኖ አገኙት። በመቀጠልም 200 ልጆችንም መልምለው የመጀመሪያውን የወጣቶች የስካውት ካምፕ በደቡባዊ የእንግሊዝ ግዛት በሚገኘው የቡናማው የባህር ደሴት Brownsea Island በ1907 እንደ ጎርጎሮሳውያኑ አቆጣጠር መሰረቱ። በ1908 እንደ ጎርጎሮሳውያኑ አቆጣጠር ስካውት ለወጣቶች የተሰኘ መጽሐፍ በማዘጋጀት በተጠናከረና በተቀላጠፈ መንገድ ለአገራቸው ወጣቶች ተገቢውን ስልጠና ሰጥተዋል። በ1910 እንደ ጎርጎሮሳውያን አቆጣጠር ተመሳሳይ መርሃ ግብር በመንደፍ ለልጃገረዶች የሚያገለግሉ የልጃገረዶች አመራር Girl Guiding የተሰኘውን መጽሐፍ በማውጣት መጀመሪያ በእህታቸው አማካኝነት ቀጥሎም በባለቤታቸው ሊዲያ ሊቫ ባደን ፓውል የልጃገረዶች እንቅስቃሴ ማራመድ ጀመሩ። ከዚህ በኋላ ስካውት በዓለማችን ላይ በፈጣን ሁኔታ መስፋፋት የቻለ ሲሆን፣ በአሁን ጊዜ ሀገራችንን ጨምሮ 170 ሀገራት የዓለም ስካውት እንቅስቃሴ ድርጅት አባል ናቸው። የኢትዮጵያ ስካውት ማህበር ስካውት ዘወትር ዝግጁ የሚለውን አርማ የያዘ ሰንደቅ ዓላማ መስከረም 15 ቀን 1927 ዓ.ም ከቀዳማዊ ኃይለሥላሴ እጅ በተቀበሉ ማግስት ፋሺስት ኢጣሊያ ለወረራ መዘጋጀቱ ተሰማ። በዚህ ወቅትም ወጣቶች በራሳቸው ፍቃድ አገራቸውን ለመከላከል ወደ ማይጨው ጦር ግንባር ዘምተው 60ዎቹ የሕይወት መስዋዕትነት ሲከፍሉ ቀሪዎቹ ደማቸውን አፍስሰዋል፣ አጥንታቸውንም ከስክሰዋል። በዚህም ምክንያት የስካውት እንቅስቃሴ ከ1928 ዓ.ም ጀምሮ መቋረጡን የኢትዮጵያ ስካውት ማህበር 100ኛ ዓመት የምስረታ በዓሉን ሲያከብር ያወጣው መጽሔት ጉዳዩን በሰፊው ያትተዋል። ከኢጣሊያ ወረራ በኋላ ተቋርጦ የነበረው የማህበሩ እንቅስቃሴ በ1940 ዓ.ም በቀዳማዊ ኃይለ ሥላሴ ትዕዛዝ እንዲጀመር በመደረጉ ሰባት የውጭ ዜጎችና አንድ ኢትዮጵያዊ ያሉበት አጥኚ ቡድን እንዲቋቋም ተደረገ። ቡድኑም በ2 ወር ጊዜ ውስጥ ጥናቱን አጠናቆ ለመንግስት በማቅረቡ ጊዜያዊ ስራ አስፈጻሚ ቦርድ ተቋቁሞ ከ1941 ዓ.ም ጀምሮ ስራውን ለመቀጠል ችሏል። ሐምሌ 21 ቀን 1942 ዓ.ም የኢትዮጵያ ስካውት ማህበር ቻርተር በነጋሪት ጋዜጣ ቁጥር 135/1942 ወጣ። ማኅበሩም ለመቋቋሚያ የሆነው ዘንድ ከመንግሥት ባገኘው 47,500 ብር በ2 ዓመት ጊዜ ውስጥ በተለያዩ ትምህርት ቤቶች 1000 ወጣት አባላት ያሉት 25 የስካውት ሰራዊት ማቋቋም ችሏል። በዚህ እንቅስቃሴ ውስጥ የልጃገረድ ስካውት ያልተካተተ በመሆኑ በሚስስ ፎርድ አማካኝነት በልዕልት ዘነበ ወርቅ ትምህርት ቤት ከዚያም በእቴጌ መነን ትምህርት ቤት 50 ልጃገረዶችን የያዘ የስካውት ሰራዊት ተቋቋመ። በወቅቱ የስካውት እንቅስቃሴ የተጀመረው በሁለተኛ ደረጃ ትምህርት ቤቶች ሲሆን በቀጣይም ወደ አንደኛ ደረጃ ትምህርት ቤቶች እንቅስቃሴው ተስፋፋ።
ስካውቶች በተለያየ ትምህርት ቤቶች ውስጥ እኛም ወጣቶች ሆነን ስካውቶች ነበር። ይሄ responsible fun የሚባል ሄደው ወጣቶች ራሳቸውን ሊያዝናኑበት የሚችሉ፣ ከብዙ ነገሮች ራሳቸውን ሊታቀቡ የሚችሉ፣ ከአደገኛ እጾች፣ ከመሳሰሉ ነገሮች ራሳቸውን አግለው ጥሩ ነገር ለህብረተሰብ ሊሰሩበት የሚችሉ ጉዳይ ነው ብዙ ጊዜ የሚሰለጥኑበት። ለምሳሌ ስካውቶች አሁን አገራችን ውስጥ በዛፍ ተከላ ላይ ብዙ ይሳተፋሉ።
Shake your body, jump, jump, shake your body.
በአብዛኛው እኛ ወጣቶች ሆነን ህብረተሰብ ውስጥ የነበሩ ተግዳሮቶች ብዙም አልነበሩም። የህዝብ ብዛቱም ብዙ አልነበረም። ግን የምናደርገው የነበረ አንደኛ በረፍት ሰዓት እነዚህ 15 ቀን እረፍትና በክረምት ሰዓት የጦር ሰራዊትና የፖሊስ መኪኖች እየሰጡን ከቀያችን ወጥተን ሄደን ካምፕ እያደረግን ብዙ ልምዶች የምናገኝበት፣ የገጠሩ ህዝባችን እንዴት አድርጎ እንደሚኖር የምናውቅበት፣ በዛም ላይ ደግሞ የምናድግባት ኢትዮጵያ ምን አይነት ሀገር እንደሆነች ነው። እንግዲህ በጊዜው ምናልባት ሞኮሮኒ ገዝተን እንሄዳለን፣ ቲማቲም፣ ሽንኩርት ምን ምን ገዝተን እንሄዳለን። እሱን እየቀቀልን ነው የምንበላው። ግን የምንሄድባቸው ቦታ ሁሉ ህብረተሰቡ ልጆቻችን መጡ ብሎ ነበር የሚቀበለን። እና እኔ ትዝ ይለኛል የሁለተኛ ደረጃ ተማሪዎች ሆነን አብዛኛውን የኢትዮጵያን አካባቢ ያየነውን በዛ ጊዜ ነው ማየት እችላለሁ። ከምጽዋ እስከ ባሌ ድረስ በልመና መኪና እንደዚሁም ህብረተሰቡ በሚያዋጣልን ገንዘብና ቤተሰቦች በሚረዱን የተለያየ ቦታ አውቶቡሶችም በኪራይ ሳይሆን እንደዚሁ በፈቃደኝነት እየሰጡን ሄደን እንጎበኝ ነበረ። ከዛ ሌላ ደግሞ አሁን ስካውት ዩኒፎርም አለው። ያንን ዩኒፎርም ለብሰን የኢትዮጵያ ሰንደቅ ዓላማ በሚወጣበት ጊዜ የኢትዮጵያ መዝሙርን መዘመር፣ በሁለተኛ ደረጃ የአርበኞቻችንን ታሪክ ሊያወሱ የሚችሉ ሰፋ ያሉ መዝሙሮች ነበሩ እና እነዚህን መዝሙሮች ደግሞ በመዘመር ትምህርት ቤት ውስጥ የሚያጋጥሙትን ግጭቶች እነዚህን ለማብረድ የመሞከር እና ባጭሩ በመሪነት ደረጃ ወጣቶች እንዲያድጉ ሊያደርግ የሚችል ጉዳይ ነው። እኔ እስከማስታውሰው ድረስ ህብረተሰቡ በጣም ነበር የሚቀበልን። እንዳውም ራሳችን ካምፕ አድርገን ራሳችን እያበሰልን ስንበላ ሲያዩ ምግብ ይዘውልን የሚመጡ ነበሩ። ቤታቸው ወስደው እዚህ ማደር አለባችሁ ይሉናል። ትልቅ አቀባበል ነበር ሁሉም ቦታ ስንሄድ። አሁን ለምሳሌ ወተት፣ እርጎ የመሳሰለው ነገር ይዘውልን ይመጣሉ፣ ወይም ደግሞ ቤት ብሉ ይላሉ። በዛ ጊዜ በአብዛኛው እኛ የምናገለግልበት ጉዳይ በጣም ትንሽ ነበር። አሁን ነው እንደዛ አይነት ነገር እየሰፋ ያመጣ። በተለይ አረጋውያን አካባቢ ቤታቸው የፈረሰ ችግር ላይ ያሉ። በዛ ጊዜ ግን አብዛኛው የኢትዮጵያ ሕዝብ እርስ በራሱ ተጋግዞ የሚኖርበት ሁኔታ የነበረ ጊዜ ነው። ስለዚህ ምንም እርዳታ የሚያስፈልገው አይደለም። ብዙ እኛ ነው የተማርንበት። እንዳውም በሄድንበት ቦታ ሁሉ የማናውቀው ቋንቋ ከሆነ ያንን ቋንቋ ሊያስተምሩን የሚችሉ ሰዎች መጥተው ሁለትም ሶስት ቀንም እንዲሁ መንገድ ማለፊያ የሚሆኑ እንደምን አደርክ፣ እንደምን ዋልክ፣ እንደምን አደርሽ፣ እንደምን ዋልሽ የሚለውን እሱን ሁሉ ቋንቋ ከነሱ እየወሰድን በጣም ደስ ብሏቸው ስንሄድ ሁሉ የሸኙን ነበር የምንሄደው። እና ህብረተሰባችን በዛ ጊዜ አንደኛ አደጋ የሚባል ነገር የሚፈራ ነገር የለም። በተለምዶ ሽፍታ የሚባል ነገር ነበረ። እነሱ ሽፍቶቹ ደግሞ ሌላ ጉዳይ ነው። እነሱ አውቶቡሶቹና ትልቅ ካሚዮኖችን ለመዝረፍ ነው የሚሄዱት። እኛን እንዳውም ምንም ምንም ነገር ሳያጋጥመን ያደግነው በዚህ። አሁን ባለው ሁኔታ ምናልባት የተለያዩ አለመረጋጋት አገሪቱ ስላሉ እንደሱ አይነቱን እንቅስቃሴ ቀንሰነዋል። ስካውቶች እርስ በራሳችን ብዙ ጊዜ ውይይቶች ስለምናካሂድ፣ የስፖርት ክለቦች፣ የሙዚቃ ክለቦች፣ የቲያትር ክለቦች በየትምህርት ቤት ውስጥ ያሉ ስለምንሳተፍ እዛ ላይ መሪነት እየወሰድን የምንሰራበትም ጉዳይ ነበረ። ከዚህ ሌላ በከፍተኛ ደረጃ የማስታውሰው በተለይ የአሜሪካን Peace Corps ከመጡ በኋላ ስካውቶች በትርፍ ጊዜያችን Peace Corps ኦቹ ብዙ ነገር እንዲያስተምሩን ስለ ዓለም አቀፍ ጉዳይ፣ በተለይ ዩናይትድ ስቴትስ በዛ ጊዜ ከሁለት የዓለም ጦርነት በኋላ ወጥታ ትልቅ ኢኮኖሚ እየሆነች የነበረችበት ዘመን ስለነበረ ያ ዘመን የምንማርበት ጊዜ ነበረ። ስለ ዩናይትድ ስቴትስ፣ ስለ ዓለም ኢኮኖሚ የሚያስተምሩን ጊዜ ነበር እና ይህንን ሲያወጉን እንደ ወግ ሆኖ ብዙ ነገር ያወቅንበት ሁኔታ ነበረ። ከዛ ሌላ ወደ ኋላ ኋላ የአፍሪካ አገራት ነፃ እየወጡ በሚመጡበት ጊዜ ይሄ "Africa is for Africans" የሚል ውይይት ብዙ ጊዜ እናካሄድ ነበር፣ ትዝ ይለኛል። እና የአፍሪካ ህብረት ተቋቋመ በሚባልበት ጊዜ የአፍሪካ ህብረት ለምንድን ነው የተቋቋመው? ምንድን ነው የሚያደርገው? ኢትዮጵያ ውስጥ ነው የተቋቋመው። አፄ ኃይለሥላሴ ናቸው ያቋቋሙት። ከተማ ይፍሩ የሚባሉ ሚኒስትር ናቸው ብዙ ነገር ያሳለጡት የሚል ነገር እሱን ሁሉ አስተማሪዎቻችንን እየጋበዝን እንዲነግሩን እናደርግ ነበረ። ከዛ ሌላ አፍሪካ ኢኮኖሚ ኮሚሽን ተቋቋመ ሲባል ከአፍሪካ ህብረት በፊት ነው የተቋቋመው እርግጥ እሱ፣ እና የአፍሪካ አዳራሽ ተሰርቷል ተብሎ በብዙ በሬዲዮም በምንም ሲነገር እነዚህን ሀሳቦች ይዘን አስተማሪዎቻችን፣ በተለያየ ስራ ያሉ የመንግስት ኃላፊዎች፣ በግል ሴክተር ያሉ ባለሀብቶች መጥቶ ንግግር እንዲያደርጉልን እንጠይቃቸው ነበረ። በመጨረሻም እኔ ትዝ የሚለኝ እነዚህ ነጋዴዎችን እየጠራን ንግግር አድርጉልን በምንላቸው ጊዜ ለዛውም እንደዚህ ባልዳበረበት የንግድ ስርዓት ሲነግሩን የነበረ እናንተ ተምራችሁ ወጥታችሁ እውቀቱን ለማግኘት ነው እንጂ ስራ ለመስራት አይረዳችሁም። ስለዚህ ስራ መማር ያለባችሁ ከአሁኑ ነው እያሉ ይነግሩን ነበረ። እና አባቶቻችን በዚህ ጉዳይ ላይ ትልቅ አስተዋጽኦ አላቸው ብዬ ነው የማስበው። ምክንያቱም በአብዛኛው እዛ ትምህርት ቤት ውስጥ የነበርን ሰዎች፣ በእኔ እዛ ስካውት ማህበር ውስጥ የነበርነው፣ አሁን የማያቸው ከፍተኛ ባለሀብቶች ሆነው ከፍተኛ የንግድ ስራዎች ይዘው ውጭ ሀገር ትልቅ ስም ይዘው የሚኖሩ ሰዎች ናቸው። ኢትዮጵያም ውስጥ አሁን ከፍተኛ ደረጃ ናቸው የምንላቸው አሁን የመንግስት ኃላፊዎች አካባቢ ስንሄድ አንዳንድ እርዳታ እንዲያደርጉልን ሰዎች በምንጠይቅበት ጊዜ እኔ እኮ ልጅ ሆኜ ስካውት ነበርኩ ይላሉ። በጣም የተሳካላቸው ሰዎች። የስካውት ሰላምታ ሶስት እጅ ነው እንደዚህ የምንለዋወጠው። አንዱ በጊዜው ከወታደራዊ ሰላምታ ለመለየት ነው። በሁለተኛ ደረጃ ደግሞ unique የሆነ የራሱ ፍጥረት ያለው ነው። አሁን ሰላም ስንባባል በግራችን ነው ሰላም የምንባባለው፣ በግራ እጅ ነው ሰላም የሚባባለው። ይሄ identity ሊሰጠው የሚችል ነገር ነው። የራሱ uniqueness፣ የራሱ ልዩ የሆነ ድርጅት መሆኑን ነው የሚያሳየው፣ የወጣቶች ድርጅት መሆኑን የሚያሳየው። እርግጥ እኛ አሁን ወጣቶችን በማሳደግ በኃላፊነት chief scout፣ chief commissioner፣ deputy chief commissioner፣ regional council እና regional commissioner የሚባሉ አሉን። ያንን ወደ ወጣቱ ትውልድ የማስተላለፍ ግዴታ ስላለብን ነው። አሁን ለምሳሌ ስራ አስፈጻሚ ኮሚቴያችን አብዛኛዎቹ ወጣቶች ናቸው። አብዛኛዎቹ ከ30 ዓመት በታች ያሉ ወጣቶች ናቸው እና እነዚህ ከፍተኛ እንቅስቃሴ የሚያሳዩና እነሱ ያደጉበትን የስካውት ትምህርት ሊያካፍሉ የሚችሉ፣ ሁለተኛ እነሱ ያደጉበትን የስካውት ዲስፕሊን ሌሎቹ ማሳየት የሚችሉ ወጣቶች ናቸው አሁን በኃላፊነት እየተመደቡ ያሉት። እና በዚህ ጊዜ በተለይ ሀገሮች እንደዚህ አይነት ችግር ውስጥ በሚገቡበት ጊዜ ትልቅ አስተዋጽኦ ይኖራቸዋል ነው የምለው። ምክንያቱም አሁን ኬንያ እንኳን ሰሞኑን በነበረ ትርምስ የኬንያ ስካውቶች በገፍ ወጥተው ህዝቡን ሲያረጋጉ የነበሩበት ሁኔታ አይተናል። እና እርግጥ ለሚዲያ ብሎ የሚሰሩት ነገር አይደለም። ይሄ ከራሳቸው ተነሳስተው በየቀያቸው የሚያደርጉት ነገር ነው።
On the spot, quick mark time. Clapping, clapping, about turn. Military, military, about turn.
አንደኛ ደረጃ ትምህርት ቤት ያሉ Cub Scouts የምንላቸው ናቸው። እነዚህ Cub Scouts ገና ስለ ስካውት መሐላ፣ ስለ ስካውት ዓላማ፣ ሀገራችን ውስጥ ያሉ ተግዳሮቶች ምንድን ናቸው እና ስካውቶች ምን ማድረግ ይችላሉ? አሁን ለምሳሌ የዚህ የሰላም መልእክተኞች የሚል የዛሬ 10 ዓመት ይመስለኛል ከተጨመረ በኋላ አጀንዳው ላይ በዓለም አቀፍ ደረጃ በከፍተኛ ደረጃ እሱን እንዲያዩ ነው። በፊት እንግዲህ የምናሳያቸው የነበረና የምናስተምራቸው የነበሩ ወቅቱ የነበሩ ግጭቶች አፍሪካ ውስጥ እነ ሶማሊያ፣ ደቡብ ሱዳን እና ሱዳን፣ የ Democratic Republic of Congo፣ ካሜሩን አካባቢ ያሉ ጭቅጭቅና እንዲሁም Central African Republic እነዚህን ምልክት እያሳየን፣ በተለይም እነዚህ ዓለም አቀፍ ዜና ይዞ የሚመጡ እንደ CNN፣ አልጀዚራ የሚያቀርቧቸው documentaries አሉ በግጭቶች ላይ። እነሱን ግጭቶች ነው ለሰላም መልእክተኝነት። ሁለተኛ ሀገራችን አሁን ዓለማችን በአጠቃላይ የደረሰባት የአየር ብክለት ችግርና አሁን ይህንን ደግሞ የዓለምን መኖር ራሱ እየተፈታተነ ነው በሚባልበት ጊዜ ይህንን ጉዳይ እንዲገነዘቡ እናደርጋቸዋለን።
በ1942 ዓ.ም. የወጣው ቻርተር የልጃገረድ ስካውቶችን ያላካተተና የአፈጻጸም ችግር ያጋጠመው በመሆኑ እንደገና ተሻሽሎ የቦይ ስካውትንና የልጃገረድ ስካውትን በማጣመር የኢትዮጵያ ስካውት ማህበር በሚል ስያሜ ተዘጋጅቶ በ1959 ዓ.ም. በስራ ላይ ውሏል። ማህበሩ የራሱ ጽሕፈት ቤት፣ ንብረትና የሰው ኃይል አሟልቶ በትምህርት ሚኒስቴር ከሰውነት ማጎልመሻና ስፖርት ክፍል ጋር በመሆን እስከ 1960ዎቹ መጨረሻ ድረስ ሲሰራ ቆይቶ የደርግ መንግስት የስካውትን ዓላማ ሊቀበለው ባለመቻሉ ምክንያት እንቅስቃሴው ለሁለተኛ ጊዜ እንዲቋረጥ ተደርጓል። የማህበሩ ጽሕፈት ቤትና ንብረትም ተወርሶ የሰው ኃይሉም ወደ ስፖርት ኮሚሽንና የተለያዩ መስሪያ ቤቶች እንዲበተኑ ተደርጓል። ይህም በመሆኑ የኢትዮጵያ ስካውት ማህበር እንቅስቃሴ በመቆሙ ኢትዮጵያ ከዓለም ስካውት ማህበር አባልነት ተሰርዛ ቆይታለች። ከ1967 እስከ 1987 ዓ.ም. ድረስ ለ20 ዓመታት የማህበሩ እንቅስቃሴ የተቋረጠ ቢሆንም በደቡብ ክልል በተለይም በከምባታና ሀዲያ አካባቢ የሚኖሩ የካቶሊክ ሚስዮናውያን ካህናት ስያሜውን የመልካም ተስፋ የወጣቶች ማህበር Boys of Goodwill በሚል መጠሪያ በየአጥቢያ ቤተ ክርስቲያናት ሕጻናትን፣ ወጣቶችን በማሰባሰብ የስካውት ትምህርት ሲሰጡ ቆይተዋል። ወጣቶችም ለአረጋውያን፣ ለአቅመ ደካሞች ቤት በመስራትና በመጠገን ብሎም በእርሻ ወቅት በመርዳት የበጎ ፈቃድ ተግባር ያከናውኑ ነበር። ወታደራዊ ደርግ መንግስት ከወደቀ በኋላ አባ ሬንዞ ማንቺኒ በተባሉ የካቶሊክ ቤተ ክርስቲያን አባት ድጋፍና ብርቱ ጥረት የኢትዮጵያ ስካውት ማህበር በ1987 ዓ.ም. እንደገና ተመሰረተ። ተቋርጦ የነበረው የዓለም ስካውት ማህበር አባልነት እንደ አውሮፓውያን አቆጣጠር ሐምሌ 15 ቀን 2002 ዓ.ም. እንደገና ከመታደሱም በላይ ከአፍሪካ Region ስካውት ጽሕፈት ቤት ጋርም ቀድሞ የነበረው ግንኙነት ሊቀጥል ችሏል። ስካውት ዓለም አቀፋዊና ትምህርታዊ የወጣቶች እንቅስቃሴ ሲሆን ከልጅ እስከ አዋቂ በአካል ዳብረው፣ በመንፈስ ጠንክረው፣ በአእምሮ ልቀውና በስነ ምግባር ታንጸው ሁለንተናዊ ስብዕናቸው የተሟላ ዜጋ እንዲሆኑ የሚያደርግ እንቅስቃሴ ነው። የስካውት እንቅስቃሴ ዋና ተልዕኮ ወጣቶች በስካውት ሕግ፣ ቃል ኪዳንና እሴት ተገዝተው ራሳቸውን፣ ወገናቸውንና አገራቸውን በመደገፍ የአካባቢያቸውን ተፈጥሯዊ ሁኔታ በመጠበቅ ለራሳቸው፣ ለወገናቸውና ለሀገራቸው ጠቃሚ የሆነ ተግባር በመፈጸም ለተሻለ ዓለም መፈጠር አስተዋጽኦ እንዲያበረክቱ ማድረግ ነው። ስካውት ለሚፈጽመው ማንኛውም የበጎ ፍቃድ አገልግሎት ምንም አይነት ዋጋ አይቀበልም። ድንገተኛ አደጋ ሲያጋጥመውና ለእርዳታ ጥሪ ሲደረግለት ባለማመንታትና ባለመፍራት እርዳታ ለማድረግ ዘወትር ዝግጁ ነው። በመሆኑም ግዳጁን ለመወጣት ራሱን ጠንካራ፣ ጤነኛና ዝግጁ አድርጎ መጠበቅ ይኖርበታል። ስካውቶች የተለያዩ በዓላት አላቸው። ከእነዚህ ውስጥ አንዱ ጃምቡሬ ነው።
After 12 days, now do you know better and love more Korea?
I declare the 25th World Scout Jamboree in
ጃምቡሬ ማለት ትልቁ የስካውቶች በዓል ሲሆን ለመጀመሪያ ጊዜ ቃሉ አገልግሎት ላይ የዋለው እንደ ጎርጎሮሳውያን አቆጣጠር በ1920 በእንግሊዝ ከ36 ሀገራት የተውጣጡ ስካውቶች በተሳተፉበት የመጀመሪያው የዓለም ስካውት ጃምቡሬ First World Scout Jamboree ላይ የስካውት መስራች ሎርድ ባደን ፓውል የሰጡት መጠሪያ ነው። ቃሉም ጃምቦ ከሚለው የስዋሂሊ ቋንቋ የተወሰደ ሲሆን ሰላም ወይንም hello ማለት ነው። በዚህም ታላቅ የስካውት በዓል ላይ ከተለያዩ ሀገራትና አህጉራት የተውጣጡ ስካውቶች በአንድነት በመሰባሰብ የመጡበትን አካባቢ ማህበረሰብ፣ ባህል፣ ቋንቋና ወግ የሚለዋወጡበት፣ ሀገራቸውን የሚያስተዋውቁበት፣ አዳዲስ ነገሮች የሚያገኙበት፣ ከዓለም የተለያዩ ስፍራዎች ወዳጅነት የሚያፈሩበት ትልቅ አጋጣሚ ነው። በጃምቡሬ ፕሮግራም ላይ በዋነኝነት ተሳታፊ የሚሆኑት እድሜያቸው ከ14 እስከ 17 ዓመት የሆናቸው ታዳጊዎች ሲሆኑ ከ18 ዓመት በላይ የሆኑ ስካውቶች በአመራርነት፣ በድጋፍ ሰጪነትና በአስተባባሪነት ይሳተፋሉ። ፕሮግራሙ በአገር አቀፍ ደረጃ በ2 ዓመት አንዴ ሲካሄድ በዓለም አቀፍ ደረጃ በ4 ዓመት አንዴ ይካሄዳል። በእንግሊዝ ኦሎምፒያ አንድ ተብሎ የተጀመረው ጃምቡሬ ዛሬ ላይ ደርሶ 25ኛው የዓለም ስካውት ጃምቡሬ በ2023 በደቡብ ኮሪያ የተካሄደ ሲሆን ሀገራችን ኢትዮጵያ በፕሮግራሙ 14 ሰዎችን አሳትፋለች። የኢትዮጵያ ስካውት ብሔራዊ ጃምቡሬ ለመጀመሪያ ጊዜ በ1958 ዓ.ም. በጃልሜዳ አዲስ አበባ፣ ለሁለተኛ ጊዜ በ1962 ዓ.ም. በስጋ ሜዳ፣ ለሶስተኛ ጊዜ ደግሞ በ1966 ተካሂዶ የነበረ ሲሆን ከ39 ዓመታት ቆይታ በኋላ አራተኛው የኢትዮጵያ ስካውት ብሔራዊ ጃምቡሬ በቢሸፍቱ ኦሮሚያ ክልል በ2005 ዓ.ም. ሊካሄድ የቻለ ሲሆን ከሐምሌ 14 እስከ ሐምሌ 20 2016 ዓ.ም. በደማቅ ሁኔታ ለማካሄድ የሐረር ከተማ በዝግጅት ላይ ትገኛለች።